በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን እንግዲህ በወለጋ ትናንት የተካሄደውን ጭፍጨፋ አስመልክቼ ማቀርብላችሁ የተወሰነ መረጃ ይኖራል። በነገራችን ላይ ተወለጋ በፊትም ባለፈው 3-4 ቀን በፊትም እንዲሁ ጋምቤላ ላይም እንዲህ አይነት ጭፍጨፋዎች ነበሩ። በሀገራችን ኢትዮጵያ በእውነት የህዝቡ ሞት፣ መንገላታት፣ መፈናቀል፣ መከራ አላልቅ ነው ያለው። እንዴት እንደሚባልም አላውቅም። እጅግ በጣም ከባድ ነው። እዚህ ጋር ተያይዞ ግን አሁን ዛሬም ጠቅላይ ሚኒስተሩ ለይስሙላ መግለጫ ወጥተዋል። በተለይ ደግሞ እዛ አካባቢ ከሚሞቱት አብዛኛው 80% በላይ ሙስሊሞች ናቸው። የሚገርመው መደበቂያ ያደረግነው መስጊዳችን ነበር። እዛ መስጊድ ውስጥ እንኳ ገብተው 46 ሰው ገደሉ ነው ያሉት የሆነ ሙስሊም እዛና እጅግ በጣም ያሳዝናልኝ። የሚገርመው ነገር ግን ባለፈው ጎንደር ላይ 4 ሰው ወይም 5 ሰው ሲሞት አገር ይያዝልን ብለው ያን ተገቢ ነው እያልኩ አይደለም ሲቀባጥሩ የነበሩት ግን አሁን ከ300 በላይ ሰው ሙቶ ንጹሐን ሙቶ እንዳውም አብዛኞች ሙስሊሞች ናቸው። እንግዲህ ለሙስሊም ዘብ እንቆማለን የሚሉት እነ ሙጅባ ሚኑ ምን በላቸው እና አህመዲን ጀበል አንዴ ትንፍሽ አይሉም እና ሀሩን ሚዲያም ቢሆን ይሄ በጣም የሚያሳዝን ነው። ነገር ግን ዓለም አቀፍ ሚዲያዎች መዘገብ ጀምረዋል። ብዙዎች ዓለም አቀፍ ሚዲያዎች እየዘገቡት ሽፋን ሰጥተውታል። ይሄም ጥሩ ነው። ኒውዮርክ ታይምስ፣ ዘ ጋርዲያን እና አሶሺየትድ ፕሬስ ጥሩ ነው እያልኩ ያለሁትኝ ወደ ዓለም መውጣቱ ምናልባት መንግስት ላይ ጫና የሚፈጥር ከሆነ ለቀጣይ ያለውን የሚያስቆም ከሆነ ለማለት ነው። እንግዲህ በመጀመሪያው መረጃ ይህን ባጭር ባጭሩ እናያለን። ጠቅላይ ሚኒስተሩ መግለጫ ብለው ወጥተዋል፣ ግን የፌዝ መግለጫ ነው። ሁለተኛው መረጃ ብፁዕ አቡነ አብርሃም መልእክት አስተላልፈዋል፣ ጸልዩልኝ ብለው ስለ እሳቸውም እንዲሁም ምሰጣችሁ አጭር መረጃ ይኖራል። ብፁዕነታቸው ለምን እንደዛ የሚለው። በተረፈ ትናንት የተካሄደው የታላቁ መልአክ የቅዱስ ሚካኤል ዓመታዊ በዓል በሰላም ተጠናቋል። በየቦታው እንግዲህ በተወሰኑ ቦታዎችን በተቻለ መጠን አስቃኛችኋለሁ። በተለያየ ቦታ ተከብሮ ውሏል። ትናንት በሸዋ ሀገረ ስብከት አጠቃላይ በተለያየ ቦታ ተካሂዷል። ብፁዕነታቸው የተገኙበትን እንዲሁ የተወሰነ መረጃ ሰጣችኋለሁ። በእንጦጦ መንበረ ክብር ቅዱስ ሚካኤል ቤተክርስቲያንም ትናንት በደማቅ ሁኔታ ተከብሯል። በደብረ ሳህል እንግዲህ በጅማ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያንም እንዲሁ በድምቀት ተከብሯል። ትናንት በዓሉ የተለያየ ቦታ ላይ ነው። በነገራችን በሻሸመኔ እንዲሁ በድምቀት ተከብሮ ነው የዋለው። በየካ ደብረ ሳህል አዲስ አበባ በድምቀት ተከብሮ ውሏል። እንዲሁም የሚገርመው በዓመታዊ ክብረ በዓሉ በደብረ መዊ ቅዱስ ሚካኤል ካቴድራልም ትናንት ብፁዕ አባታችን በተገኙበት እንዲሁም የማንቂያው ደወል መዛ እየተካሄደ ነው፣ እንዲሁ በድምቀት ተከብሯል። በምስራቅ ወለጋ ራሱ ትናንት የቅዱስ ሚካኤል በዓል በድምቀት ተከብሮ ውሏል። እንግዲህ እነዚህንና ሌሎች አጫጭር መረጃዎችን እንዲሁ የተወሰነ ነው የምሰጣችሁ እንጂ አጠቃላይ በሀገሪቱ በድምቀት ተከብሮ ነው የዋለው በዓሉ። እግዚአብሔር ይመስገን በሰላም ነው እንግዲህ የጎላ ችግር ሳይደርስ በተለያየ ቦታ ተከብሮ የዋለው በዓል በሰላም ተጠናቋል። ይህ ትልቅ ነገር ነው ለቤተ ክርስቲያናችን። እንዲህ አይነት በዓላት በሰላም ሲጠናቀቁ ምዕመኑም በእርግጥ ራሱን ጠብቆ በተቻለ መጠን ተጠንቅቆ ነው በዓሉን እያከበረ ያለው። እግዚአብሔር ይመስገን በዓሉን በሰላም በመጠናቀቁ እጅግ ደስ ብሎናል። እንግዲህ ወደ መረጃዎች እንመለስና ባጭር ባጭሩ ነው የምሰጣችሁ። የመጀመሪያው መረጃ እንግዲህ ንጹሐን ሞት አሁንም በኢትዮጵያ የተለመደ ሆኗል። እጅግ እየከፋ መጥቷል። መለመድም አልፎ ደግሞ በጣም የሚዘገን ከ300 በላይ ንጹሐን በአንድ ቀን ተጨፍጭፈዋል። ከዚህም ሴቶችና ሕፃናት ነው የሚበዙት። የሚገርመው እነዚህ የተጨፈጨፉት ውስጥ በጋምቤላ ከ3-4 ቀን በፊት ከፍተኛ ጭፍጨፋ ደርሷል። መንግስት ግን ምንም ሲል አይታይም። በጣም በሚገርም ሁኔታ እንዳውም ጋምቤላ አካባቢ ራሱ የመንግስት ኃይሎች ናቸው ሲጨፈጭፉ የነበሩት። ትናንት ወለጋ ደግሞ በአንድ ጊዜ ገብተው ከ300 በላይ ንጹሐንን ጨፍጭፈዋል። እጅግ የሚያሳዝን ነው በእውነት። ነፍሳቸው በሰላም ተረፍ ነው የምንለው። እግዚአብሔር አምላክ ገዳዮችን ይበቀል። እግዚአብሔር የበቀል አምላክ ነው። እኛ ምንም ይሁን ምን ክርስቲያን ይሙት ሙስሊም ይሙት ለማንኛውም ለሚሞት ሰው በተቻለ መጠን ድምፅ እንሆናለን። ማንም መሞት የለበትም። የሰው ልጅ በሙሉ መሞት የለበትም። እግዚአብሔር አምላክ ባሪያው በአምሳሉ የፈጠረው የሰው ልጅ መሞት የለበትም። እንዲህ አይነት ነገር ሁሉም ሰው ነው ማውገዝ መቻል ያለበት። እጅግ የሚያሳስበውና የሚያስተዛዝበው ግን በተለይ የሙስሊም ወኪሎች ነን የሚሉ አካላት ወደ አማራ ክልል አካባቢ አንዲት ነገር ኮሽ ስትል ያቀጣጥሉታል። ቀንም ሌትም ሁሉም ያወሩት ስለዛ ነው።
ኦሮሚያ አካባቢ ያለችው ነገር ግን ከ300 በላይ ንጹሐን፣ አብዛኞቹ ከ80% በላይ ሙስሊሞች ናቸው እዛ አካባቢ። ምክንያቱም በ77 ድርቅ ወደ ወለጋ ሄደው የሰፈሩት ወሎ አካባቢ ያሉ ሙስሊሞች ናቸው በአብዛኛውና እነዚህ ሙስሊም እህት ወንድሞቻችን ይህን ያህል ሲያልቁ ሲገደሉ ግን አንድ እንኳ ትንፍሽ አይሉ፣ አንዳቸው እንኳ ተሳስቷቸው የሚገርመው እንደዚሁ ነው አለቀ አይሉም። ለሁለት ምክንያት ነው እንደዛ የማይሉት። አንደኛ አብዛኞች ኦሮሞዎች ነን ብለው ነው የሚያስቡትና እንዲሁም ኦሮሞና የኦሮሞ ደጋፊዎች ናቸው። ኦሮሞም ያልሆኑትም እዛ የኦሮሞ ደጋፊዎች ናቸው። ሁለተኛ ከመንግስት ጋር እንላተማለን ብለው ነው የሚያስቡት። መንግስት መግለጫ ባልሰጠበት፣ መንግስት ባላወገዘው ጉዳይ ማውገዝ አይፈልጉም። እንግዲህ አሁን ጠቅላይ ሚኒስተሩ ዛሬ በጠዋቱ እንግዲህ የተወሰነች መግለጫ ወጥቷል። ምናልባት ከዚህ በኋላ የሆነች ነገር ሊሉ ይችላሉ። እዛ በፊት ግን መንግስት የሆነ ነገር እስካላለ ይፈራሉ። ወደ አማራ ክልል ያለውን ግን እነሱም ይወዱታል፣ መንግስትም ይወዳል፣ አብረው ያጨሁታል። እንግዲህ መምህራችን እንዲህ ይላል፣ ወለጋ ላይ ሲሆን ከሟች ገዳይ ይቀርባቸዋል። ጎንደር ላይ ችግር ተፈጥሮ ሙስሊምና ክርስቲያን ወገኖቻችን ተጎዱ። የግጭት ነጋዴው የዋሃቢ ቡድን ግን ሙስሊሞች ብቻ የተገደሉ አድርጎ አስጭሆታል። በየመስጊዱ ከአዲስ አበባ ጀምሮ እስከ ስልጤ፣ ጎንደር እንደ ከተማ፣ አማራ እንደ ህዝብም ተወግዟል። እንግዲህ ዛሬ ግን በርካታ ሙስሊም አማራዎች ወለጋ ላይ ተጨፍጭፈዋል። ያኔ ከጣሪያ በላይ የጮኸው ኃይል ድምፁ አይሰማም። ምክንያቱም ችግሩ የተፈጠረው አማራ ክልል አይደለም። የሞቱትም አማራ ሙስሊሞች ናቸው። አማራ ሙስሊሞች የሚጮሁላቸው ለዋሃቢዩ ቡድን የፖለቲካ ትርፍ የሚያስገኝለት ከሆነ ብቻ ነው። ሞጣና ጎንደር ከሆነ ከልክ በላይ ይጮኋል። የጎንደሩም በዓለም አቀፍ ደረጃ ሰልፍ አስወጥተውበታል። እነ ቱርክ እነ ግብፅ መግለጫ ሰጥተውበታል። ወለጋ ላይ ሲሆን ግን ከሟች ይልቅ ገዳይ ስለሚቀርባቸው የግጭት የደም ነጋዴዎች ትንፍሽ አይሉም። ትህነግ በአፋርና አማራ ክልሎች ሙስሊሙን ሲያሰቃዩ ዝም፣ ኦነግ ሙስሊም ሲገድልም ዝም ነው የሚሉት ራሳቸው በሰሩት ሴራ። አማራ ክልል ችግር ሲፈጠር ግን ፋኖን ያለ ስራው ማውገዝ የዋሃቢ ፖለቲካ ሸቀጥ ነው። እንዲሁም ያልተገባ ነገር ማራገብ፣ ሙስሊም ተጨፈጨፈ አለቀ ይላሉ። በጣም በሚገርም ሁኔታ ባለፈው እንግዲህ የተገደሉት ወደ 5 የሚሆኑ ሙስሊም እህት ወንድሞቻችን ናቸው። ወደ 4 ክርስቲያኖች፣ አጠቃላይ ወደ 9 ሰው ነው የተገደለው ጎንደር ላይ። ግን ያላስጨሁት ነገር የለም። ከሳምንት ከ2 ሳምንት በላይ ነው የጮሁት፣ ያላረጉት የለም። ብዙ ቤተክርስቲያን አቃጠሉ፣ ብዙ ነገር አዲስ አበባ አንዋር መስጊድ ላይ ሁሉ ሰልፍ ወጡ። ያ ሁሉ የሆነው ግን የራሳቸው ፖለቲካዊ ጥቅም አላቸው። አንደኛ ቤተክርስቲያንን በተቻለ መጠን ዝቅ ማድረግ ይፈልጋሉ፣ ወሃብይን ለማስፋፋት ኦርቶዶክስን ማጥፋት የሚል ነው። ሁለት ኦርቶዶክስ ደግሞ ቤዟ በእነሱ ሀሳብ አማራ ክልል ነው ብሎ ነው የሚያስቡትና እንዲህ አይነት የወረደ አስተሳሰብ ስላላቸው ነው። ሁለተኛ መንግስትን የሚያስደሰቱ ስለሚመስላቸው ነው። ይሄ ነው ትልቁ ዓላማቸው፣ ሌላ ዓላማ የለውም። ስለዚህ 4 ሙስሊም ሲሞት ያን ያህል የጮሁ ሰዎች ለምንድን ነው 200 እና 300 ሙስሊም ሲጮህ መግለጫ እንኳ ማውጣት ያቃታቸው፣ መናገር እንኳ ያቃታቸው ለምንድን ነው? እጅግ በጣም የሚያሳዝን ነው። መስጊድ ላይ ነው ያለቁት። እንዲህ ብለዋል አንድ ሙስሊም እንግዲህ በግልጽ በሚዲያ ነው የተናገረው። መደበቂያ ያደረግነው መስጊዳችንን ነበር ብሏል። ግን እዛም ገብተው 46 ሰዎችን ገለውናል አለ። 46 ሰው ነው የገደሉባቸው፣ ገደሉብን 46 ሰዎች፣ የኔም ብቻ እንኳ 12 ቤተሰቦች ገለውብኛል ብሏል ይሄ ሰው። አሁን እኔንም ቢገሉ ኑሮ እያልኩኝ እየተጸጸትኩ ነው። አላህ ለምን እንዳተረፈኝ አላውቅም። ከዚህ በኋላ ምንስ አደርጋለሁ ምንስ ቀረ ብሏል። ከወለጋ አንድ ምስኪን ሙስሊምና እንዲህ አይነት ስቃይ ነው እንግዲህ አንድ መስጊድ ተመልከቱ። መስጊድ ውስጥ ገብተው 46 ሙስሊም አንድ መስጊድ ላይ እዛው መስጊድ ውስጥ ደማቸው ፈሷል። ይሄን ግን አንድ ሙስሊም ወጥቶ አይናገረው። የሚገርመው መርጦ ማልቀስ ለምን እንደሆነ እኔ ግራ ነው የሚገባኝ። እኛ ግን ዛሬ ሙስሊሞችን ቢሞቱ እንጮኻለን። ነገም የሰው ልጅ ሲሞት እንጮኻለን። ኢትዮጵያ ውስጥ ብቻ አይደለም፣ በዓለም በሙሉ የሰው ልጅ በግፍ መገደል የለበትም። ማንም እግዚአብሔር የፈጠረው ነው፣ የእግዚአብሔር የእጅ ስራ ነው። እግዚአብሔር ነው እንዲገለው የምንፈልገው። ሰው በሰው እጅ ህንፃ እግዚአብሔር ነው፣ የእግዚአብሔር ህንፃ ነው የሰው ልጅና እግዚአብሔር ራሱ ያነጸው የሰራው ነውና ራሱ እግዚአብሔር ነው ማፍረስ ያለበት እንጂ የሰው ልጅ በሰው መሞት የለበትም፣ ማፍረስ የለበትም። ይህን እናወግዛለን። እንግዲህ በምዕራብ ወለጋ ቶሌ ቀበሌ በማንነታቸው የተገደሉ ንጹሐን ቁጥር የተለያዩ መረጃዎች ይወጣሉ። እስካሁን ከ325 በላይ እንደደረሱ ነው በርካታ መረጃዎች እየወጡ ያሉት። እንግዲህ ጭፍጨፋው የተፈጸመባቸው ልዩ ቦታዎችም ስልሳው፣ ደጀኔ፣ አሶሳ ሰፈርና 13 ተብለው ይጠራሉ ነው የተባለው። በጊምቢ ወረዳ ቶሌ ቀበሌ የሚገኙ የመንደር መጠሪያዎች ናቸው እነዚህ ቦታዎችና እንግዲህ በእነዚህ ቦታዎች ላይ ነው ያህል መከራ የወረደው። እንግዲህ ዓለም አቀፍ ሚዲያዎች እስካሁን ከ200 ሰው በላይ እንደሞተ ነው እየዘገቡ ያሉት እና አሶሺየትድ ፕሬስ የዓይን እማኞቹን ዋቢ አድርጎ ይዞት በወጣው ዘገባ ትናንትናው ጥቃት ከ200 በላይ ሰዎች ተገለዋል ነው ያለው። እንግዲህ ጥቃቱ ያመለጠው የጊምቢ ወረዳ ኗሪ አብዱል ሰይድ ጣሂር ለአሶሺየትድ ፕሬስ በሰጠው ቃል 230 አስከሬኖችን ቆጥሬያለሁ ብሏል። በጣም በሚገርም ሁኔታ እንግዲህ አንድ ሰው የቆጠረውን 230 አስከሬን ይታያችሁ ቆጥሬያለሁ ብሏል። ይህ በሕይወታችን ያየነው በሰላማዊ ሰዎች ላይ የተፈጸመ አሰቃቂ ጥቃት ነው ብዬ ሰጋለሁም ብሏል። እንደዚህ ታሁን በፊት በጣም ጥቃቶች ይደርሳሉ፣ ይሄ ግን የመጨረሻ አሰቃቂው ነው ብሏል። አክሎም ሟቾቹን የጅምላ መቃብር ውስጥ እየቀበርናቸው ነው። አሁንም አስከሬን እየበሰበሰ ነው። የፌዴራል ሰራዊት ደርሷል። ነገር ግን ከቦታው የሚለቁ ከሆነ ሌላ ጥቃት ሊደርስ ይችላልም ብለን እንሰጋለን ሲልም ተናግሯል። እንግዲህ ሻምበል የተባሉ ሌላ ዓይን እማኝም ለደህንነታቸው ሲሉ የመጀመሪያ ስማቸውን ብቻ የገለጹ በአካባቢው ያለው የአማራ ማህበረሰብ ሌላ ዙር የጅምላ ግድያ ከመከሰቱ በፊት ወደ ሌላ ቦታ እንዲወሰድ ይፈልጋልም ብለዋል። እንግዲህ ነዋሪዎቹ የዛሬ 30 ዓመት አካባቢ በሰፈራ ፕሮግራም የሰፈሩ መሆናቸውን ገልጾ እንደ ዶሮ ነው የተገደሉት ሲል ነው የጥቃቱን አስከፊነት ዝም ብለው ደርሰው ነው የጨፈጨፏቸው። ሁለቱም የዓይን እማኞች እንግዲህ ጥቃቱን መንግስት በሽብርተኛ ድርጅትነት የፈረጀው ሸኔ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው የታጠቀ ኃይል እንደፈጸመው ነው የገለጹት። እንግዲህ የኦሮሚያ ክልል መንግስትም ትናንት ባወጣው መግለጫ ጥቃቱ በሽብርተኝነት የተፈረጀው ሸኔ መፈጸሙ ቡድኑ የጸጥታ ኃይሎች የጀመሩትን ዘመቻ መቋቋም ባለመቻሉ ንጹሐን ጭካኔ በተሞላበት ሁኔታ መግደሉም መግለጹ ይታወሳል። እንግዲህ እነ ዘ ጋርዲያን እና አሶሺየትድ ፕሬስ እና አርቲና እንዲሁም ኒውዮርክ ታይምስ ይህን ነገር እየተቀባበሉ ከ200 ንጹሐን በላይ እንደተገደሉ እየዘገቡት ነው። የእኛዎች የሀገር ውስጥ ሚዲያ ግን አይዘግቡም። ትናንት ስለ ሰላጣ ነበረ፣ የጓሮ አትክልት፣ ስለ ጓሮ አትክልት በጣም በሚያሳዝን ሁኔታ 300 እና 400 ነፍስ እየጠፋ እነሱ የጓሮ አትክልት ነበር የሚያስጨንቃቸው። የጓሮ አትክልት ሰላጣ ተተከለ፣ ጠቅላይ ሚኒስትሩ ተከሉ አሉ። አንዳንዴ ፌዝ ነው፣ በእውነት በጣም ፌዝ ነው። የሃይማኖት መሪ ነው የሚሉት እንግዲህ እነ አህመዲን ጀበልና እነ ከሚል ሸምሱ ሰልፍ የማይጠሩላቸው መድረሻ ያጡ ምስኪን የአማራ ነገር ሙስሊሞች ወገኖቻችን በወለጋ በእውነት እየታረዱ ነው። እኔ በጣም የሚያሳዝነኝ እና በጣም የምናደደው ደግሞ ሌሎች ሙስሊሞች ዛሬም እነሱ የሚከተሉት ናቸው። መስጊድ ውስጥ 46 ሰው ሲታረድ ትንፍሽ የማይል ሰው ነገ የኔ መሪ ነው ብሎ የሚከተል ሰው ያነ በጣም እጅግ ያሳዝናል። በእውነት እጅግ በጣም ነው የሚያሳዝነው። እኔ ብዙ መግለጽ በጣም ከባድ ነው። ስንቱ ተገልጾ ያልታለፋል። እንግዲህ ጠቅላይ ሚኒስትሩ ዛሬ የስሙላ መግለጫ ወጥተዋል። እንዲህ ይላል። በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያውን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤኒሻንጉልና በኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጣቸው ተግባራችን ነው። በቃ ይሄ ነው እንግዲህ መግለጫቸው። በቃ የምንታገሰው አይደለም። እንደዚህ ነው። ለፍርድ እናቀርባለን። የምንታገሰው አይደለም። አለቀ። በዚህ ነው የሚጨርሱት። እዚህ የዘለለ ነገር የላቸውም። እጅግ ዛሬም እንግዲህ ወለጋ የደም ምድር ነው። እስከ መቼ ነፍስ ይማር እያልን እንደምንኖር አናውቅም። እግዚአብሔር አምላክ ይቅር ይበላችሁ፣ ይቅር ይበለን፣ በቃችሁ ይበለን። በእውነት እሱ ብቻ ነው ወደ ፈጣሪ ብቻ ማልቀስና መፍትሄ ከሱ እንደሆነ እንጂ ከመንግስት የምንጠብቀው አንዳችን መፍትሄ የለም። እንግዲህ በወለጋ እና በቤኒሻንጉል ያለቁት የንጹሐን ወገኖቻችን ሀዘን እጅግ መሪር ነው፣ ለመናገርም ይከብዳል። እግዚአብሔር አምላክ እንግዲህ ነፍሳቸውን በሰላም ያሳርፍ፣ ቤተሰቡን ያጽናናልን ነው የምንለው። ሌላ የምንለው ነገር የለም። ወደ ቀጣዩ መረጃ ልለፍ። ብፁዕ አባታችን አቡነ አብርሃም መልእክት አስተላልፈዋል። ጸልዩልኝ ብለዋል። ብፁዕነታቸው እንዲህ ነው ያሉት። ሁሉም በእኔ ተስፋ አድርጎ አደራ እያለኝ ይገኛል። አደራ የተባልሁትን ሳልሰራ ብቀር ምመኑ በእኔ እንዳይሰናከል እባካችሁ አደራ ጸልዩልኝ ብለዋል ብፁዕነታቸው። ብፁዕነታቸው እንግዲህ እንደሚታወቀው በባለፈው በርከበ ካህናት ምልዓተ ጉባኤ ቅዱስ ሲኖዶስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ መምረጣቸው ይታወቃልና እንግዲህ ያን ከተመረጡ በኋላ ስራቸውን በይፋ ጀምረዋል። ነገር ግን ስራቸውን ከጀመሩ በኋላ ባለፈው ከተመረጡ ቀን ጀምሮ ብዙ ተስፋ ተጥሎባቸዋል። ለቤተ ክርስቲያን ትልቅ ስራ ይሰራሉ ተብሎና ለዛ ነው ባካችሁ ጸልዩልኝ ያሉት ብፁዕ አባታችን። ባካችሁ ጸልዩልኝ፣ ሁሉም በእኔ ተስፋ አድርጎ አደራ እያለኝ ይገኛል። አደራ የተባልሁትን ሳልሰራ ብቀር ግን ምዕመኑ በእኔ እንዳይሰናከልብኝ ነው ያሉት። በእኔ እንዳይሰናከል ምዕመኑ ባካችሁ ጸልዩ፣ እግዚአብሔር እንዲረዳኝና ምዕመኑ የሚፈልገውን እንድሰራ ብለዋል። እግዚአብሔር አምላክ ይርዳቸው። እውነታቸውን ነው። በጸሎት መተሳሰብ ጥሩ ነው። ስለዚህ እግዚአብሔር ያስፈጽማቸው፣ ለቤተ ክርስቲያን የሚበጀውን ነገር እንዲሰሩ እግዚአብሔር ይርዳቸው ነው የምንለው። ሌላም በዚሁ መልእክታቸው መርጌታነት ተምረው ጥበቃ የተቀጠሩ መምህራን በብዛት አሉ ብለዋል። ነገር ግን እኒህን መምህራን ቢያንስ እንኳ አሁን በቤተ ክርስቲያን እንኳ ባለው በበጀትና በተለያየ ምክንያት መቅጠር እንኳ ባንችል ለሰንበት ትምህርት ቤትና ለሌላች መርጌታ ሆነው እንዲቀጠሩ እናደርጋለን። በሰንበት ትምህርት ቤት እንዲያስተምሩ ወይም በተለያየ ቦታ ላይ ማንኛውም ቤተክርስቲያንን በሚመለከት ነገር ላይ በስተማሩበት ነገር የተወሰነ ነገር እንዲያገለግሉ አድረግ መቅጠር እንጀምራለን ነው ያሉት። ያ ማለት በአጭሩ ወደ ቤተክርስቲያን አገልግሎት እንመልሳቸዋለን ነው። ባለፈው አንድ መረጃ አቅርቤላችሁ ነበር። የተማሩ መርጌታ ተምረው በጣም ሊቅ የሆኑ ሰው አዲስ አበባ ላይ ሊስትሮ ይሰራሉ ብያቸዋለሁ። ስለዚህ እንዲህ በሊስትሮ በጥበቃ ሰራተኝነት፣ ለዛም ነው ዛሬ ዛሬ ብዙዎች ወደ አብነት ትምህርት ቤት ገብተው መማር ማይፈልጉትና ተምሬ ምን አገኛለሁ ስለሚሉ፣ ስለዚህ እንዲህ አይነት ባልባሌ ቦታ እየወደቁ ያሉ ሊቃውንትነን እየመለስን ወደ ቤተክርስቲያን አገልግሎት ማስገባት እንጀምራለን ብለዋል ብፁዕነታቸው። እግዚአብሔር ይርዳቸው። በእውነት ቤተክርስቲያን ተስፋ ያጣለችባቸው ነገር አንዱ እንዲህ ነው። በቃ ቤተክርስቲያንን ቀና የሚያደርግ ነገር እንዲሰሩ ነው። እንዲህ አይነት መልእክት ማስተላልፈዋል። እግዚአብሔር ይርዳቸው ነው የምንለው። በመጨረሻም እንግዲህ ትናንት የተከበረው የመልአኩ ቅዱስ ሚካኤል እና በርካታ በዓላት ነበሩ። ትናንት ነግሬያችኋለሁ። የነ ቅዱስ ላሊበላ እና በርካታ በዓላት በሰላም ተከብሮ ተጠናቋል። እግዚአብሔር ይመስገን። እንግዲህ የተወሰኑ ቦታዎችን ለመጥቀስ መግቢያ ላይ እንደነገርኳችሁ የሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በሰሜን ሸዋ ሀገረ ስብከት በተለያዩ አድባራት ተከብሮ ውሏል። እንግዲህ የመልአኩ ቅዱስ ሚካኤል ዓመታዊ ክብረ በዓል በሰሜን ሸዋ ሀገረ ስብከት በሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን እንግዲህ በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቃለ በረከት በታላቅ ድምቀት ተከብሮ ውሏል። ትናንት እንግዲህ በበዓሉ ላይ ለታደሙ ሕዝበ ክርስቲያን በሀገረ ስብከቱ ስብከተ ወንጌል ክፍል ኃላፊ መልአከ ሕሩያን ንዋይ ገብረሃና ሞቴን ወደ ሕይወት ለውጥና ፍጻሜን አሳምረው በሚል ርዕስ ትምህርተ ወንጌል ተሰጥቷል። በሸንኮራ ወረዳ ቤተ ክህነትም በታሪካዊቷ ጥንታዊቷ የዶፋ ደብረ መዊ ቅዱስ ሚካኤል ቤተክርስቲያንም የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ በተገኙበትም እንዲሁ በዓሉ ተከብሯል። እንግዲህ በዓሉ በደብረ ብርሃን ዙሪያ በሚገኙ በሳህለ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንና በሌሎቹ አጠቃላይ ቅዱስ ሚካኤል ቤተክርስቲያን እንዲሁም ወደ ወሎም ስንሄድ በላሊበላ በድምቀት ተከብሮ ውሏል። ትናንት ነው፣ በተለያየ ቦታ ነው ከብሮ የዋለው። እንዲሁም የሊቀ መላእክት ቅዱስ ሚካኤል ዓመታዊ በዓል በእንጦጦ መንበረ ክብር ቅዱስ ሚካኤል ወአቡነ ተክለ ሃይማኖት ቤተክርስቲያንም በድምቀት ተከብሮ ውሏል። በዕለቱ ልዩ ልዩ መንፈሳዊ መርሃ ግብራት ተከናውነዋል። በዚህ ቤተክርስቲያን ግዙፍ ህንፃ ቤተክርስቲያን እየተገነባም ይገኛል። ባለፈውም ነግሬያችኋለሁ። እግዚአብሔርም ቤተክርስቲያን ለፍጻሜ ያብቃው ነው የምንለው። እንዲሁም የቅዱስ ሚካኤል ዓመታዊ ክብረ በዓል በጅማ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያንም ብፁዕ አቡነ እስጢፋኖስ የጅማ የየምና እንዲሁም የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ በተገኙበት በድምቀት ተከብሮ ውሏል። በተለያየ ቦታ ነው ሲከበር የዋለው በእውነት። እንዲሁም ደግሞ የሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል በላይ ጠባቂ በተገኙበት በድምቀት ተከብሮ ውሏል። እንዲሁም የሰኔ ቅዱስ ሚካኤል ዓመታዊ ክብረ በዓልን በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያንም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ የበላይ ኃላፊና የደብሩ የበላይ ጠባቂ ሊቀ ጳጳስ በተገኙበትም እንዲሁም በድምቀት ተከብሮ ውሏል። ሌላው ደግሞ በደብረ መዊ ቅዱስ ሚካኤል ካቴድራል ብፁዕ አቡነ መልከ ጼዴቅ የአዲስ አበባና እንዲሁም የጉራጌ ሀገረ ስብከት ሊቀ ጳጳስ በተገኙበት ተከብሮ ውሏል። እንግዲህ በደብረ መዊ በጣም በሚገርም ሁኔታ ማንቂያው ደወልም እየተካሄደ ነው ያለው። በርካታ ስራዎች እየተሰሩ ነው ያሉትኝ። እግዚአብሔር አምላክ ለፍጻሜ ያብቃው። ህንፃ ቤተክርስቲያንም ተጀምሯል። እንግዲህ በብዙ ቦታ ነው ትናንት የቅዱስ ሚካኤል በዓል ተከብሮ የዋለው። በምስራቅ ወለጋ ሀገረ ስብከትም አርጆ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያንም እንዲሁ በድምቀት ተከብሮ ውሏል ትናንት በዓሉ። በጎንደር፣ በባህር ዳር፣ በተለያዩ ቦታዎች ትናንት በድምቀት ተከብሮ ነው የዋለው። እግዚአብሔር ይመስገን። እንዲህ አይነት ነገሮች ናቸው እንግዲህ ደስ የሚያሰኙት። በዓሉ በሰላም በመጠናቀቁ እጅግ ደስተኞች ነን። እግዚአብሔር ይመስገን። ነገ ነገ ወዲያም ሌሎች በዓላትን እንዲሁ በሰላም እንዲጠናቀቁ እግዚአብሔር አምላክ ይርዳን እንላለን። ዛሬ ያዘጋጀሁላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ስለምትከታተሉ እጅግ አመሰግናለሁ። ነገ ደግሞ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁኝ። አነሳስቶ ያስተማረን አስተምሮ ደግሞ ለዚህ ለፍጻሜ ያበቃን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። እወዳችኋለሁ። ሰላም ሁኑልኝ።